ሐምሌ 19 እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ የንግስ በዓል በሰላም በጤና አደረሰን አደረሳችሁ። በዚህች ዕለት ቅዱስ ገብርኤል ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን ከእቶነ እሳት ያዳነበት ዓመታዊ በዓል ነው። የመላእክት አለቃ ቅዱስ ገብርኤል አምላካቸው ክርስቶስን አንክድም በማለታቸው የፈላ ጋን ውስጥ የተወረወሩት ቅዱስ ቂርቆስና እናቱን ቅድስት ኢየሉጣን ተራርቶ ያዳነበት ዕለት ነው። ይኸውም የቅድስት ኢየሉጣን ልጅ ሕፃኑ ቅዱስ ቂርቆስ ከሃዲው መኮንን ይዞ ስምህ ማን ነው ብሎ በጠየቀው ጊዜ ነቅህ ዘእምአዘቅት ንጹሕ ወእማይ ዘኢማስን ክርስቲያን ስምየ፣ ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን ነው። ሞክሼ ስም ከፈለክ ደግሞ እናቴ የሰየመችኝ ቂርቆስ ነው በማለት ክርስትናውን መመኪያው የሆነው ቅዱስ ሕፃን መለሰለት። መኮንኑም ለአማልክት ከሰዋህ ስታድግ እሾምሃለሁ፣ ክርስቶስን ካድ ቢለው ቅዱስ ቂርቆስ ግን የሰይጣን መልእክተኛ ለእውነትም ጠላቷ የሆንህ ከእኔ ራቅ አለው። መኮንኑም ይህንን ሰምቶ በመቆጣት የቅዱስ ቂርቆስ ደሙ እንደ ውሃ እስኪፈስ ድረስ እንዲጨምቁት እና ጨውና ሰናፍጭ በሁለቱ የአፍንጫዎቹ ቀዳዳዎች እንዲጨምሩ ቢያደርግበትም በመንፈስ ቅዱስ ጸጋ የጠነከረው ሕፃኑ ቅዱስ ቂርቆስ ግን ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳርም በላይ ለአፌ ጣፈጠኝ እያለ አምላኩ ክርስቶስን አመሰገነ። መኮንኑ በዚህ ሳያበቃ እናትና ልጁ በክፉ አሟሟት እንዲሞቱ በማሰብ የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች እንዲመጡ አስደርጎ ሰባቱ በእናቱ በቅድስት ኢየሉጣ አካላት፣ ሰባቱ ደግሞ በሕፃኑ በቅዱስ ቂርቆስ ሰውነት ላይ እንዲሰካ ቢያደርግም በጌታችን ትእዛዝ ግለቱ ጠፍቶ እንደ በረዶ በመቀዝቀዝ ምንም ምን ጉዳት ሳያደርስባቸው ቀረ። ከዚያም ወደ ወህኒ ቤት እንዲገቡና እንዲዘጋባቸው አደረገ።
ከዚያም ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ የሚሰቃዩበት ታላቅ መንኮራኩር ለ40 ቀናት ተሰርቶ ካለቀ በኋላ ሁለቱንም በደረቁ ራሳቸውን ላጭተው የእሳት ፍምን በላያቸው ላይ ቢያደርጉም የእግዚአብሔር መልአክ ቅዱስ ገብርኤል ግን ስቃዮችን ሁሉ ከእነርሱ አራቀላቸው። የሕፃኑ የቅዱስ ቂርቆስ ምላስ እንዲቆረጥ አዞ ቢያስቆርጠውም ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ምላሱን መልሶለታል። ወአዘዘ ካዕበ ያፍልሁ ማየ ውስተ ጽርት አብይ ወይደይዎሙ ለሕፃን ቂርቆስ ወልእሙ ኢየሉጣ ይላል። በታላቅ ጋን ውሃ አፍልተው ሕፃኑንና እናቱን እንዲጨምሯቸው ሲያዝ ከሚፍለቀለቀው ውሃ ድምፅ የተነሳ ለጊዜውም ቢሆን እናቱ ቅድስት ኢየሉጣ ፍርሃተ ሥጋዊ ቢያገኛትም ልጇ ቅዱስ ቂርቆስ ወደ ጌታችን ወደ ኢየሱስ ክርስቶስ በጸለየላት ጊዜ ፍርሃቱ ርቆላት ከልጁ ጋር ስትገባ መልአከ ብርሃን ቅዱስ ገብርኤል ወርዶ ውሃውን አቀዝቅዞ ሐምሌ 19 ቀን በዚህች ዕለት አውጥቷቸዋል። በመጨረሻም የሰማዕትነትን አክሊል የሚያገኝባት ጊዜ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦለት ስሙን ለሚጠራ ሁሉ ቃል ኪዳንን ከሰጠው በኋላ ሥጋህን በኤልያስ ሰረገላ ላይ አኖርልሃለሁ አለው። ይህም በሰማ ጊዜ ቅዱስ ቂርቆስ በእጅጉ ተደሰተ። ከዚህም በኋላ ጥር 15 ቀን በሌሊቱ እኩሌታ ከእናቱ ቅድስት ኢየሉጣ ጋር አንገቱ ተቆረጠ። የሰማዕትነትን ክብርም ተቀዳጀ። ጥር 16 ቀን ደግሞ የቅዱስ ቂርቆስ ማኅበር የሆኑ 11,004 በሰማዕትነት አልፈዋል። ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፉ በልደተ ሥጋ ታናሽ በመንፈስ ጎልማሳ እንደ ዕጣን ንጹሕ እንደ ወይንም አስደሳች ለሆነ ለቂርቆስ ሰላምታ ይገባል። ከእርሱ ጋር ያሉ ሰማዕታትም ሰላምታ ይገባቸዋል በማለት አመስግኗል። የሊቀ መልአክ ቅዱስ ገብርኤል ተራዳኢነት የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ እንዲሁም ስለ አምላካቸው ስለ ክርስቶስ ፍቅር አንገታቸውን በሰይፍ የተሰየፉት ሰማዕታትም ጭምር በረከታቸው፣ ረድኤታቸው፣ ምልጃና ጸሎታቸው ሁሉም ከእኛ ጋር ይሁን።
ከበዓሉ ረድኤት በረከት ያሳትፈን። አሜን ወአሜን። ለይኩን ለይኩን።